አንዲት ሴት እርግዝናዋን ካወቀች በኋላ መቼ ነው ክትትል መጀመር ያለባት የሚለውን ዛሬ እናወራለን። ለማታውቁኝ ነርስ ህይወት ነኝ። በመጀመሪያ እንኳን ለዚህ ክብር አበቃሽ። አንድ ሴት እንዳረገዘች የጽንሱን ሁኔታ ለማወቅ በጊዜ ብትመጣ ወይም ደግሞ ማርገዟን እንደሰማች ማርገዟን እንዳወቀች በጊዜ ብትመጣ ይመከራል። ማለትም ክትትል በጊዜ ብትጀምር ወይም ደግሞ እንዳወቀች ወደ ሐኪም ቤት ሄዳ ክትትል ብትጀምር ይመከራል። ምክንያቱም የጽንሱን ሁኔታ ለማወቅ፣ የልብ ምቱን፣ እርግዝናው ከማህፀን ውጭ አለመሆኑን፣ ምክንያቱም የማህፀን ውጭ እርግዝና መፈጠር በደንብ ከሐኪም ጋር ቀርቦ ብዙ ነገር መወያየት ያስፈልጋል ማለት ነው። ስለዚህ የልብ ምቱ እንዴት ነው፣ ጽንሱን የሚጎዱ ነገሮችን አለመኖራቸውን፣ ለምሳሌ HIV፣ የጉበት በሽታ ምናምን መመርመር አለባት። እንደገና ደግሞ ደም ማነስ ብትታይ ደም ማነስ አለባት የሚለውን፣ ምክንያቱም ተጨማሪ iron ስለሚያስፈልጋት ማለት ነው። ጽንስ ካረገዘች በኋላ አንድ ሴት ተጨማሪ iron ያስፈልጋታል። እንደገና ደግሞ መጀመሪያም ደም ማነስ ካለባት ጥሩ ስለማይሆን እሱንም ለመታየት ይረዳል ማለት ነው። በመጀመሪያዎቹ 3 ወራት ደግሞ የልጁ እድገት በጣም አስፈላጊ ነው። የእርግዝና የመጀመሪያ 3 ወር በጣም አስፈላጊ ነው የልጁ እድገት፣ ምክንያቱም በዛ ጊዜ በጣም የሰውነት እድገቱ ወይም ደግሞ ሁሉም የሰውነት አካሉ የ nervous system፣ አንጎል፣ ጭንቅላት ሁሉም ተሰርቶ እጅ እግር ሁሉም የሚሰራበት የሰውነት አካሎች ሁሉ develop የሚያደርጉበት ጊዜ የመጀመሪያው 3 ወር ላይ ነው። ስለዚህ ለልጁ እድገት በጣም አስፈላጊ የሆነውን folic acid እንድትወስድ፣ ምክንያቱም folic acid በልጁ ጽንሱ ወይም ደግሞ አካላዊ እድገቱን በሚመሰረትበት ጊዜ የተለያዩ የአፈጣጠር ችግሮችን እንዳይመጡ ወይም ደግሞ ለመከላከል folic acid የሚባል ቫይታሚን ወስዳ ብዙ ነገሮችን መከላከልና ጤናማ ጽንስ እንዲኖር የሚያደርገውን ቫይታሚን እንድትወስድ ይመከራል። እንደገና ደግሞ የተለያዩ ሙሉ ምርመራዎች ይሰራላታል። ሌላ ተጓዳኝ የጤና ችግር እንዳለና እንደሌለ ለማወቅ፣ እንደገናም ደግሞ የደም አይነቷን ለማወቅ፣ ምክንያቱም የባለቤቷና የሷ የደም አይነት ታይቶ ሾተላይ የሚባለው በሽታ ለመከላከልም በጣም አስፈላጊ ስለሆነ ማለት ነው። ስለዚህ folic acid ቫይታሚን መጀመርም ስላለባት፣ እንደው የሚመከረው folic acid ለማርገዝ ያሰበች ሴት አስቀድማ ከ3 ወር በፊት ብትጠቀመው ብዙ ጥቅም ታገኛለች። እስኪ ይሄን የምትሰሙ ሴቶች እናንተ ምን ላይ ነው ያላችሁት? አርግዛችኋል ወይም ደግሞ ለማርገዝ እያሰባችሁ ነው? Comment ላይ አስቀምጡልኝ። ወይም ደግሞ ባሎች፣ ወንዶች የምትሰሙት ከሆነ ደግሞ ይሄን ቪዲዮ ሚስቶቻችሁ ወይም ደግሞ እህቶቻችሁ ምን ላይ ነው ያሉት? አርግዘዋል ወይስ ለማርገዝ እያሰቡ ነው የሚለውን comment ላይ ብትጽፉልኝ ደስ ይለኛል። እንደገና ደግሞ የመጀመሪያው 3 ወር በጣም ብዙ ለውጦች ስለሚካሄዱ ምግብ ላይበላሽ ይችላል። ማቅለሽለሽ፣ ማስታወክ፣ የተለያዩ የአካላዊም ሆነ የጨንጓራ ለውጦች በሆርሞን መለዋወጥ ምክንያት ሊፈጠሩ ይችላሉ ማለት ነው። በእርግዝና ጊዜ የሚመጣ ማቅለሽለሽና ማስታወክ ምክንያቶቹ ባይታወቅም ግን የሚጠቀሱ ምክንያቶች የሆርሞን ለውጥ በሚያጋጥምበት ጊዜ ማቅለሽለሽና ማስታወክ ሊፈጠር ይችላል። ስለዚህ በመጀመሪያው 3 ወር የእርግዝና ጊዜሽ ማስታወክና ማቅለሽለሽን ለመከላከል ወይም ደግሞ በተቻለ መጠን መከላከል ባይቻልም ለማስታገስ በቤትሽ ውስጥ ማድረግ ያለብሽ ነገር ቅቤ፣ ቅመማ ቅመም የበዛባቸውን ጨንጓራ ሊነኩ የሚችሉ ቅመማ ቅመሞችን አለማዘውተር ወይም ደግሞ ባትበይስ ባትመገቢ ጥሩ ነው ማለት ነው። እንደገና ደግሞ ስትመገቢ በአንዴ ሳይሆን ትንሽ ትንሽ መመገብ፣ ቶሎ ቶሎ ሆኖ ትንሽ ትንሽ መመገብ ነው እንጂ በአንዴ መጥገብ ጨንጓራ ላይ በደንብ እንዲከብድሽ ያደርጋል። ስለዚህ ቀስ እያልሽ ትንሽዬ ቶሎ ቶሎ መመገብ እሱ የተሻለ ነው። እንደገና ደግሞ ትኩስ ነገሮችን ከመመገብ ይልቅ አቀዝቅዘሽ መመገብ በጣም የተሻለ ነው። በዚህ ሰዓት ደግሞ ደረቅ ምግቦችን መመገብ፣ ዳቦ፣ ቆሎ፣ ኩኪስ እነዚህ ምግቦችን መመገብ የጨንጓራን case ላያባብስ ስለሚችል እነሱን መመገብ ጥሩ ላይ እንድትቆይ ያደርግሻል ማለት ነው። እንደገና ደግሞ ቆምጠጥ ያሉ መጠጦችን ማዘውተር እና እንደ ሎሚ፣ ጅንጅብል፣ ውሃን በሎሚ አድርገሽ ጅንጅብልን በምላስሽ ስር እያሽ ያስታግስሽልሻል ማለት ነው። ነፍሰ ጡር ሴቶች በእርግዝና ጊዜ 4 የሆኑ የሰውነት ህመሞችን ያስተናግዳሉ። ራስ ምታት፣ የጀርባ ህመም፣ የእግር ህመም፣ የሆድ ህመም ናቸው። እናንተ የትኛውን ህመም እያስተናገዳችሁ እንዳለ እስኪ comment ላይ ጻፉልኝ። ለማታውቁኝ አሁንም ነርስ ህይወት ነኝ። Subscribe፣ like እያደረጋችሁ ቤተሰብ መሆን እንዳትረሱ። በጣም ብዙ ስለ እርግዝና፣ ስለ እናቶች እና ስለ ልጆች ጤና የምናወራበት ቻናል ነው የሚሆነው። ስለዚህ የተለያዩ ፕሮግራሞች ይዘን እንቀርባለን። Subscribe እያደረጋችሁ ቤተሰብ መሆን እንዳትረሱ። ሰላም ቆዩ።